በሀገር ውስጥና በውጭ ያሉ ኢትዮጵያውያን በጋራ በመቆም የተሻለች ኢትዮጵያን ለትውልድ ለማቆየት መስራት እንደሚገባቸው በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት ኢንጂነር ስለሺ በቀለ ተናገሩ። በዋሽንግተን ዲሲና አካባቢው ነዋሪ ከሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራዊ ጉዳይ ላይ የመከረ የትውውቅ ፕሮግራም በዋሽንግተን ዲሲ የኢትዮጵያ ኤምባሲ ተደርጓል። ኢትዮጵያ ከቅርብ ጊዜ ወዲህ የገጠሟትን ፈተናዎች ለመሻገር በሰሜን አሜሪካ ነዋሪ የሆኑ ኢትዮጵያዊ የዲያስፖራ አባላት አስተዋጽኦ እጅግ ከፍተኛ እንደነበር ያነሱት አምባሳደር ስለሺ በቀለ፣ ዲያስፖራው የወገን አለኝታነቱን በሁሉም መስክ ማሳየቱን መቀጠል እንደሚገባው ገልጸዋል።
ሁላችሁም እንደምታውቁት ዲያስፖራ በትውልድ ሀገሩ ውስጥ ለሚካሄደው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ውስጥ ትልቅ ሚና አለው። የኢትዮጵያ መንግስትን በመወከል በአሜሪካ የሚኖረኝ ቆይታዬ በመደመር እሳቤ ቀደም ብለው የተጀመሩ ስራዎችን በማስቀጠል፣ የተገኙ ውጤቶችን በመጠበቅና ወደ ተሻለ ደረጃ በማድረስ፣ እንዲሁም ስትራቴጂያዊ ተግባራትን በመተለምና በመፈጸም ውጤቶችን በማስገንዘብ ሂደት የእናንተ ጠንካራ ድጋፍ እንደማይለየኝ ተስፋ አደርጋለሁ።
ካለፉት 4 ዓመታት ወዲህ በኢትዮጵያ እየተካሄደ ባለው ለውጥ በመንግስት የተሰሩ በርካታ ተግባራትን አንስተው፣ ሰው ሰራሽና የተፈጥሮ ተግዳሮቶችም የኢትዮጵያ ፈተናዎች እንደነበሩ አውስተዋል።
በኢኮኖሚ መስክም በሀገር አቀፍ የኢኮኖሚ ሪፎርም ፖሊሲን በመቅረጽ ወደ ተግባር የመለወጥ ስራዎች መሰራታቸው ሊጠቀስ ይችላል። በዚህ የኢኮኖሚ ሪፎርም ዙሪያም ተገቢ የሆኑ ሀገራችን በስፋት ያልሰራችባቸው የማክሮ ኢኮኖሚ ማሻሻያ ፕሮግራሞች፣ በተለይም ዕዳ ቅነሳ፣ ግብርናን የማዘመንና የማሻሻል፣ በማዕድን ሀብታችን ላይ ትኩረት በመስጠት ሀገራችን በቂ ገቢ ማግኘት እንድትችል፣ ኤክስፖርት ማድረግ እንድትችል የተሰሩ ስራዎች፣ በ ICT ዙሪያ እንደዚሁ ትኩረት በመስጠት ከዘመኑ ቴክኖሎጂ ጋር ወጣቶች ልጆቻችንን የማስተዋወቅና ሀገሪቷን በዚህ ዙሪያ ሰፊ እመርታ እንድታሳይ በተለይም ደግሞ ከዲያስፖራው ጋር በመተባበር ብርቱ ስራዎችን ለመስራት ታቅዶ እየተከናወነ ያለ ነው።
ኢትዮጵያ የዲያስፖራ አባላት ባሉበት አካባቢ ሁሉ የሀገራቸው አምባሳደር መሆናቸውን ተገንዝበው የሚጠበቅባቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። ተሳታፊዎችን በበኩላቸው ከመንግስት ጋር አብሮ ለመስራት ያላቸውን ፈቃደኝነት ገልጸው፣ በኢትዮጵያ ውስጥ የሕግ የበላይነት እንዲሰፍን መንግስት የበኩሉን ድርሻ እንዲወጣም ጠይቀዋል።